በአዲስ አበባ አንጀታቸው የታጠፈ ሆዳቸው የተራበ በየአውራ ጎዳናው የሚንከላወሱ ለጋዎች አሁንም ይታያሉ። የአዲስ አበባ ከተማ አስተዳደር በጠራራ ፀሐይ የጋለውን መሬት በባዶ እግራቸው የሌቱን ቁር ያለ ቡልኮ ለሚያሳልፉት ለእነዚህ የከተማው ለጋ አበባዎች መላ አምጥቼላቸዋለሁ ይላል። ዛሬም ቢሆን ግን ችግሩ የከረመና በአንድ ጀንበር የማይፈታ በመሆኑ እነዚህ የአዲስ አበቤዎች የጎዳና ዳሪዎችን አንዳንዱ ክፍ ብሎ ሲያባርራቸው ሆዱ የባባ ደግሞ ያለውን ሲመጸውታቸው እንመለከታለን። እኛ እንዲህ ያስባለን በየጊዜውና በየወቅቱ ለእነዚሁ ጎዳናውንና ግንቡን በባዶ አንጀታቸው ደገፍ እያሉ ኑሯቸው ለሚደግፉ ህጻናት ሰበብ ገንዘብ እየተዋጣ ፕሮጀክት እየተቀረጸ ሙዚቃና ድግስ እየተሰናዳ መላ ተገኝቷል እየተባለ የተገኘውም ውሎ ሳያድር እየፈረሰ ችግሩን አሁንም በማየታችን ነው። ዛሬ ግን ከዚህ ቀደም ያልነበረ የከተማው አስተዳደርም ታች ድረስ ወርዶ እጁ የቻለውን ጎዳና ዳሪዎችን አባትም እናትም ሆናችኋለሁ ብሎ የተወሰኑትን ወደ ጓዳው እንዳስገባቸው ሰምተናል። ዞሮ ዞሮ የከተማ አስተዳደሩ የጀመረው ይኸው ደግ ስራ እሰይ ይበል ቢያሰኝም ከዚህ ቀደም የተጠኑ ጥናቶች እንዲህ ያሉ ፕሮጀክቶች እድሜ እንደሌላቸው ያስረዳሉ። በየጎዳናው ያሉት ህጻናት በማስትሽና በአደንዛዥ እጽ የተዘፈቁ በመሆናቸው እንዲህ ያለ ፕሮጀክት ሲቀረጽ በጣም ውስብስብና ትዕግስት እንደሚጠይቅ የማህበራዊ ሳይንስ አጥኚዎች ደጋግመው ይናገራሉ። የማህበራዊ ጥናት መድረክ ዋና ዳይሬክተሩ ዶክተር የራስ ወርቅ አድማሴ ስለ ጉዳዩ አንስተንላቸው እንዲህ ያለ ነገር በመንግስት ከተጀመረ ሳይቋረጥና የዘለቀ እንዲሆን ይህንን ማድረግ አስፈላጊ ነው ይላሉ።
ቀጣይ እንዲሆን ከተፈለገ ይሄ እርዳታው የሚሰጠው እርዳታ በዘላቂነት የአደባባይ ልመና እና ምጽዋትን ለማዘም ለመቀየር በሌሎች ሀገሮች በአብዛኛው እንደተደረገው ለማድረግ ከተፈለገ በኢትዮጵያ እንደ ኢትዮጵያ ባለው ሀገር መንግስት መግባት አለበት። መንግስት መግባት ማለት ለምሳሌ አሁን ለኤልሻዳይ እንደተደረገው መስጠት፣ ጥበቃ መስጠት፣ ጋራንቲ ማድረግ እንደዚህ የመሳሰሉት ውስጥ ሁሉ። ስለዚህ በዚህ ነገር ውስጥ የሚሳተፉትን ሁሉ የሚወክል ቦርድ መኖር አለበት ነው እኔ የሚመስለኝ። አንደኛ እንግዲህ ብሔራዊ ሙዳይ የሚለውን concept የሚለውን አስተሳሰብ ከወሰድን ሁላችንም እዛ ውስጥ እንወረውራለን ማለት ነው። እንደየአቅማችን ደሞዝተኞች የሆን ሰዎች እንደዛ እናደርጋለን። ከደሞዛችን ይቀነሳል እና ተሰልፈን የምናዋጣው ውጣ ውረድ ያለው አይነት ሳይሆን ከደሞዛችን ላይ ልክ እንደ ታክስ ይነሳል። የንግድ ማህበረሰብ አባላት በእነሱ ድርጅቶች በቻምበሮቻቸው አማካይነት አስተዋጽኦ ቃል ገብተው ያንን አክብረው አስተዋጽኦ ያደርጋሉ። የገንዘብ ምግባረ ሰናይ ድርጅቶችም እንደዚሁ ያደርጋሉ እና እነኚህ ሁሉ ግን የሚሳተፉበት ቦርድ መኖር አለበት የሚያስተዳድረው።
ከዚህ ቀደም በጎዳናዎች ላይ ከሚደረጉ የልመና ስራዎች ጋር በተያያዘ ተጀምረው ከተቋረጡ ፕሮጀክቶች ውጪ በስኬታማነቱ የሚነሳው በላሊበላ ከተማ የተደረገውን እንደ ማሳያ ያነሱት ዶክተር የራስ ወርቅ በአዲስ አበባ ከተማ ብቻ ሳይሆን በመላ ሀገሪቱ ተግባራዊ ማድረግ ያስፈልጋልም ይላሉ። ምክንያቱም ዛሬ አዲስ አበባ ላይ ይህ ስራ ቢሰራም ከቦታ ቦታ ባለው መዘዋወር ተመሳሳይ የጎዳና ተዳዳሪ ህጻናት ሲለምኑ ማየት በድጋሚ ሊፈጠር ይችላልና ብለዋል።
እስካሁን ድረስ እንዲህ አይነት ነገር ፍሬ የሰጠው ላሊበላ ከተማ ላይ ይሄንን እንደ አንድ experiment ልንወስደው እንችላለን። አንድ ፍተሻ ተደርጓል ማለት ነው። አሁንም ቢሆን ደግሞ ይሄንን ምናልባት እስቲ በአዲስ አበባ ደረጃ ይፈተሽ፣ ከዛ በኋላ በሀገር ደረጃ ሊደረግ ይገባል። ለምንድን ነው በሀገር ደረጃ መደረግ ያለበት? ምክንያቱም ራሱ ልመና የሚተዳደሩ ሰዎች ተንቀሳቃሽ ናቸው። ከአንዱ ቦታ ወደ አንዱ ቦታ ይሄዳሉ፣ ይንቀሳቀሳሉ። በተለይ ከገጠር ወደ ትንንሽ መንደሮች፣ ገበያዎች፣ የገጠር ገበያዎች፣ ከዛ ወደ መካከለኛ ከተሞች፣ ከአንዱ ወደ አንዱ እያለ መጨረሻ ላይ ጥሩ ይገኛል፣ ሀብታም ያለበት ከተማ አዲስ አበባ ነው በማለት ወደ አዲስ አበባ ለመምጣት ሙከራ ይደረጋል። ስለዚህ የአዲስ አበባውን አዲስ አበባ ላይ ብቻ መፍትሄ እንስጠው እናዘምነው የአዲስ አበባን ብንል ወደ አዲስ አበባ የሚመጣም ይኖራል።
መንግስት በየጎዳናው ህጻናትን ካነሳ በኋላ ልመናን መከልከልና ማገድ ይችላል። ነገር ግን የተመቻቸ ማረፊያና አማራጮችን ማስቀመጥ ግን ግድ ነው ይላሉ ዶክተር የራስ ወርቅ።
ይሄ ሁሉ ሆኖ ይሄ ሁሉ ነገር ይሄ ሁሉ ተዘጋጅቶ ማለትም ወደ ልመና የሚገፉት ዜጎች ፍላጎት ተሟልቶ ለምሳሌ አንዳንድ ሰዎች ሰርተው ገንዘብ ማግኘት ይፈልጋል። ዝም ብለው ተጧሪ መሆን አይፈልጉም። ጡረታ ቤት ገባ ማለት ግን እንዳይሰራ መከልከል እንዳይሆን እዛ ውስጥ ብዙ ስራዎች አሉ። ብዙ ስራዎች ይኖራሉ እዚህ ድርጅት ውስጥ፣ እዚህ ማዕከል ውስጥ። ይሄ ሁሉ ከሆነ በኋላ ግን አይ እኔ አደባባይ ላይ የሚያልፍ የሚያገድመውን እየተማጸንኩ ገንዘብ መጠየቅ አለብኝ የሚለውን የለም። ይኸውና ገንዘብ የምትጠይቅበት ነገር ሁሉ ተሟልቶልሃል። ሰብአዊ ክብርህን እንደጠበቅ ይህን ሁሉ የምታገኝበት ተዘጋጅቶልሃል። ስለዚህ ራስህን ዝቅ አድርገህ መንገድ ላይ ጥለህ ራስህን ለፀሐይና ለቁር መንገድ ላይ መጣል አትችልም ማለት ይቻላል። ይሄ ሰብአዊ መብትን አይጋፋም። እንደውም ሰብአዊ መብትን ከፍ ባለ ደረጃ ያሟላ ነው የሚሆነው።
በከተማ አስተዳደሩ ለተጀመረው ለዚሁ የጎዳና ልጆችን ለመደገፍ ላለመ ፕሮጀክት ከዚህ ቀደም ተጀምረው እንዳልተሳኩት እንዳይቀርም መታሰብ አለበት ተብሏል። በአዲስ አበባ በየጎዳናው የወደቁ ህጻናት መስመርና መላ እየተፈለገላቸው ሀይ ካልተባሉና ለውጥ ማምጣት ካልተቻለም እነዚሁ ህጻናት የነገ የሀገር ስጋት እንደሚሆኑ ጥናቶች ይናገራሉ። ያለ እነዚህ ህጻናት ደግሞ ለውጥም የሀገር እድገትና ብልጽግና ምንም ነው የሚሉ ብዙዎች ናቸው።